አሰላም አለይኩም ውድ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት በጣም ጤነኛና ጣዕሙም ደግሞ በጣም የሚጣፍጥ የቀይ ስር አሰራር ነው ይዤላችሁ የመጣሁት። ይህንን ከቀመሳችሁ ሁሌ እየሰራችሁ ነው የምትበሉት፣ በጣም ትወዱታላችሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቀይ ስር ነው። ቀይ ስርና ሰሊጥ፣ አንድ እንቁላል፣ ትንሽ ጨው፣ ትንሽ خل ያስፈልገናል ማለት ነው፣ አችቶ እና የዚህን የቀይ ስር ብዙ ጊዜ ያው እንድንጠቀመው ይመከራል ማለት ነው። ብዙ የጤና በረከቶች አሉት። ስለ ቀይ ስር በደንብ ገብታችሁ ብታዩ ጎግል ላይ የተጻፈውን በጣም ብዙ ጥቅም ነው ያለው። ያው በፊት ብዙም ጥቅም የለው እየተባለ ያው ከቅላቱ በቀር ምናምን ይባል ነበረ። ግን ያው ብዙ ጥቅም ነው ያለው እና ቀይ ስሩን ደግሞ ስትገዙ እንደዚህ በጣም ቀይ የሆነውን ግዙት ማለት ነው። እና እንደዚህ slice አድርጋችሁ ከቆራረጣችሁት በኋላ ትንሽ ንፋስ እንዲመታው ተውት እና ማድረቅም ትችላላችሁ ትንሽ። ከዛ እንደ ችፕስ እንዲሆንልን ማለት ነው እንቁላሉን፣ የነጩን እንቁላል ማለት ነው፣ ቢጫውን ለይተን ነጩን እንቁላል ትንሽ አችቶና ትንሽ ጨው አድርገን እንደዚህ በደንብ እንመታውና ከዛ የቀይ ስሩን እዚህ ጋር እንዲይዝልን ማለት ነው፣ ሰሊጡ እንዲይዝልን እዚህ አስገብተን በደንብ እናቀላቅለዋለን ማለት ነው። ከዛ ካቀላቀልን በኋላ oven ኣችንን እንለኩሰዋለን መካከለኛ ደረጃ አድርገን። ከዛ እንደዚህ የእንቁላሉን ዘለላውን እንደዚህ በደንብ ካዋሃድነው በኋላ ይህንን ሰሊጥ ላይ ከላይም ከታችም እንዲይዝልን እናደርጋለን ማለት ነው። ግን ያው እንደዚህ ማድረግ እንችላለን። ካልፈለግንም ደግሞ ትንሽ ነስነስ ማድረግ እንችላለን። ሰሊጡን ያው በጣም ስለሚይዘው እንደዚህ እንዲበዛ ካልፈለጋችሁ oven ኣችሁ ላይ አድርጋችሁ፣ ስንያችሁ ላይ አድርጋችሁ ትንሽ ነስነስ ማድረግም ትችላላችሁ። እንደዚህ ማድረግ ትችላላችሁ። ግን ያው በጣም ምርጥ ነው፣ ትወዱታላችሁ። ትንሽ ዘይት ነው ያደረኩት፣ olive oil ነው ያደረኩት ማለት ነው። ከላይም ከታችም እንደዚህ ካደረኩ በኋላ እና ወይም በአንድ በኩል ብቻ ማድረግ ትችላላችሁ፣ ሰሊጡ በጣም እንዳይበዛ ማለት ነው። ያው በጣም ጣፋጭና እንደ ቺፕስ ይሆናል ማለት ነው። አሁን እንደምታዩት oven ውስጥ አስገብቼዋለሁኝ ማለት ነው። እንደ ሁኔታው አንድ 10 ደቂቃ የሚሆን ካበሰልነው በኋላ እናወጣዋለን ማለት ነው። ቀይ ስሩን በስሱ ስለቆራረጥኩት ብዙም አያስፈልገውም ማለት ነው። እና እንደዚህ ሰሊጡ ብቻ ትንሽ እንዲበስልልን ከዛ በጣም የሚጣፍጥ ይሆናል ማለት ነው። እና አሁን ቀይ ስርን በወጥ ነው ሁልጊዜ የምንጠቀመው። እንደዚህ ደግሞ ለየት አድርጋችሁ ብትጠቀሙት ትወዱታላችሁ። እና እስኪ አስተያየት ስጡኝ። ስለዚህ ስለ ቪዲዮ ከወደዳችሁት ሞክሩትና አስተያየት ስጡኝ። እና ሌሎችም ደግሞ ቪዲዮዎችን አጠር አጠር ያሉም ሆነ ይዤላችሁ እመጣለሁ ማለት ነው። ሁላችሁንም የምታበረታቱኝን አመሰግናለሁ። አላህ ያክብርልኝ። Like share የምታደርጉልኝም ማለት ነው። አሁንም ደግሞ ከጎን የሆናችሁ like share እንድታደርጉልኝ፣ subscribe ያላደረጋችሁ ደግሞ subscribe እንድታደርጉት ይሄንን ቻናል እፈልጋለሁኝ። በጣም አመሰግናለሁኝ። አላህ ያክብርልኝ። ሁላችሁም በያላችሁበት ሀገራችንም አላህ ሰላም ያድርግልን። ወገኖቻችን፣ ዘመዶቻችን በዋሉበት በሄዱበት በሰላም ውለው በሰላም የሚገቡ አላህ ያድርጋቸው። እኛንም ደግሞ አላህ ልባችንን ያረጋጋን። አላህ ሀገራችንን ሰላም አድርጎ ዘመዶቻችንን ወገኖቻችንን በኸይር አድርጎ ሁል ጊዜ የምንደሰት አላህ ያድርገን። ሰላም አለይኩም።